እውነተኛ ታሪክ ላካፍላችሁ። ይህች እህቴ በአሁኑ ሰዓት የምትገኘው ካናዳ ሀገር ላይ ነው። ከዚህ በፊት ግን በጣም የምትወደውና የምታፈቅረውን ሰው በማግኘቷ ከምትኖርበት ካናዳ ጠቅልላ ወደ ኢትዮጵያ በመምጣት ከአንድ ሰው ጋር የትዳር ህይወት ትጀምራለች። የትዳር ህይወታቸው በሚጀመርበት ሰዓት በጣም ስኬታማ የነበረና ደስ የሚል ግንኙነት ነበራቸው። በሂደት ግን ከአመታት በኋላ ባሏ ላይ ያልሆኑ ባህሪዎችን፣ ያልሆኑ ነገሮችን ማየት ትጀምራለች። ከምንም በላይ ግን በእነሱ መሀል የተፈጠረው ትልቁ ነገር ምንድን ነው? መነጋገር አልቻሉም። እሱ በመነጋገር የሚያምን ሰው ሊሆን አልቻለም። እሷ ደግሞ እያንዳንዱን ነገር በመነጋገር ለመፍታት ዝግጁ የሆነችና በመነጋገር የምታምን ሴት ናት እና ውጪ ማደር፣ መቃም፣ የተለያዩ ነገሮችን እሱ ላይ በምታይበት ጊዜ እሷን የማያስደስቷትን፣ እሷን ደስተኛ የማያረጓትን ነገሮች በምታይ ሰዓት ሁሌም በጠረጴዛ ዙሪያ ቁጭ ብለው እንዲነጋገሩ ብትጋብዘውም ብታቀርብለትም እሱ ግን ለዛ ፈቃደኛና ዝግጁ አልነበረም። በቃ ችግር የለውም አስተካክላለሁ፣ ከዚህ በኋላ አይደገምም፣ ከዚህ በኋላ ይሄ ነገር አይፈጠርም እያለ ይሸሽ ነበረ ከመነጋገርና ከመወያየትና እንደ ሚስት አላከበራትም፣ ትሪት አላደረጋትም። በአጠቃላይ በትዳር ውስጥ እሷ ክፍተት ብላ ያሰበቻቸው በትዳሯ ውስጥ ሊያኖሯት ሊያስደስቷት የማይችሉ ብዙ ክፍተቶች ይፈጠሩ ነበረ። እናም እነዛ ክፍተቶች በተፈጠሩ ጊዜያት ሁሉ ጥላ ትወጣለች፣ የሆነ ቦታ ትቀመጣለች፣ ይሄዳል፣ ለምኖ ያመጣታል፣ ይቅርታ ይጠይቃል። ከዚህ በኋላ ይህን ነገር አልደግምም ይላል፣ ይቅርታ ጠይቆ ያመጣታል። ነገር ግን ከ2 ከ3 ቀን በኋላ መልሶ እዛው ቦታ ላይ ነው የሚገኘው። አሁንም እዛው ቦታ ላይ በምታገኘው ሰዓት እንነጋገር፣ እንወያይ፣ ይሄ ነገር ምንድን ነው? ይሄ ነገር እንዲፈታ ፈልጋለሁ፣ ይሄ ነገር ትክክል አይደለም በምትል ሰዓት በቃ ጭቅጭቅሽን ተይኝ፣ እተዋለሁ፣ ታገሽኝ የሚል መልስ ነበር የሚሰጣት። እንዲህ ትቆይ ትቆይና መልሳ ትሄዳለች ወይ ከቤት ትወጣለች፣ መልሶ ያመጣታል። በዚህ ሁኔታ ህይወት ቀጠለ። እርግዝና ተፈጠረና ያ ነገር እርግዝና በሚፈጠር ሰዓት በጣም ደስተኛ ነበረ ባለቤቷ በጣም ከምንም በላይ ደስተኛ ነበርና ያንን ደስታውን ስታይ ምናልባት ልጅ ሲወለድ ልጅ ሲመጣ ይሄን ባህሪውን ሊያስተካክል ይችላል፣ በመነጋገር ሊያምን ይችላል፣ ቤታችንን ትዳራችንን ሊያስተካክል ይችላል። ስለዚህ ልጄ እስክትወለድ ድረስ ልታገስ የሚል ሀሳብ ትይዝና በዛው ሁኔታ ባህሪው ሳይሻሻል የምፈልገውን ነገር ባያረግላትም አብሮ መቀጠል ጀመሩና ልጅ ተወለደ። እውነት ለመናገር እሷ እንደነገረችኝ ልጅ በሚወልዱበት ሰዓት እጅግ በጣም ከምንም በላይ ደስተኛ ነበረ። ልጁን በጣም ነበር የወደደው፣ በጣም ነበር ያቀረበው። እጅግ በጣም ከሚጠበቀው በላይ ምርጥ አባት ሆነ ለቤተሰቡ። እሷም ከጠበቀችው በላይ ለልጇ እጅግ በጣም ምርጥ አባት ሆነ። ነገር ግን እሷ እንደምትፈልገው ምርጡ ባል ሊመጣ ግን አልቻለም። ምርጥ ባል ሊሆንላት ግን አልቻለም። እና ይህን ነገር በምታይ ሰዓት ለልጇ በጣም ጥሩ አባት ቢሆንም እሷ ግን በትዳሯ ደስተኛ ልትሆን አልቻለችም። የሚገባትን ጊዜ፣ የሚገባትን ፍቅር፣ የሚገባትን ክብር ሊሰጣት አልቻለም። የምጠላቸውንም ባህሪዎቹን ሊያስተካክል አልቻለም። ያኔ ብትነግረውም ብትቆጣውም አሁን ልጅ መጥቷል፣ ኃላፊነት ይሰማ፣ ለቤታችን ለትዳራችን ትዳራችን ልጃችን በደስታና በፍቅር እንድታድግ ትዳራችን ይስተካከል የሚል ሀሳብ ብታመጣም አሁንም በመነጋገር የሚያምን የሚያዳምጣት የሚያከብራት ባል ሊሆንላት አልቻለም እና ከዛ በኋላ completely ተስፋን የቆረጠችው እና ድሮ የምታደርጋቸውን ጥረቶች፣ ድሮ የምታደርጋቸውን activity ዎች፣ ይሄን አድርግ፣ ይሄን አታድርግ፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ለመነጋገር መሞከር፣ ትዳሯን ለማስተካከል መሞከር፣ ትዳራቸው የተሻለ እንዲሆን ለማድረግ የምትጥራቸው ነገሮችን ሁሉ እርግፍ አድርጋ ተወች። በቃ ከዛ በኋላ ተስፋ ቆረጠች ማለት ነው። ያን ነገር ስታደርግ ግን እሱ ምንድን ያለው? Wow በቃ ሚስቴ ተሻሻለች፣ ሚስቴ ተለወጠች፣ መጨቃጨቋን አቆመች፣ እኔን ተቀበለችኝ፣ በቃ እንደዚህ እንደሆንኩት ተቀበለችኝ፣ አምና ተቀበለች። ከዚህ በኋላ ስለወለድን መውለዳችን ቀይሯታል ማለት ነው አለና ያንን ባህሪውን ያንን ድርጊቱን አጧጡፎ አጠናክሮ ቀጠለበት ማለት ነው። እሷ ዝም በምትልበት ሰዓት፣ እሷ ጸጥ በምትልበት ሰዓት፣ ምንም አይነት ንግግር ምንም በምታቆም ሰዓት እሱ ምን ብሎ ነው ማሰብ የጀመረው? በቃ ሚስቴ ተስተካክላልኛለች፣ ከእሷ ሀሳብ ይልቅ የኔ ሀሳብ ትክክል መሆኑ የኔ መንገድ ትክክል መሆኑን አምና ተቀብላለች ማለት ነው ብሎ ነው ያመነው። እሷ ግን ያንን ነገር ያደረገችው በትዳሯ ላይ ሙሉ ለሙሉ ተስፋ ስለቆረጠች ነበረ። ከዛ በኋላ ግን ያንን ዝምታ ከመረጠች በኋላ የሆነ ቀን ላይ ወጣች ከቤት።
ከዛ ሲያይ ያው እንደተለመደው ወይ የሆነ ጋ ሄዳ ነው፣ በቃ ጀመራት፣ የአመሏ ጀመራት ማለት ነው ብሎ ነው ያሰበው እሱና ቢያይ አትመጣም፣ ቢያይ አትመጣም። ከዛ ቤተሰብ ጋር ማጠያየቅ ጀመረ። ድሮ የምትሄድባቸው ቦታዎችን ጠየቀ። ድሮ የምታርፍባቸው ቤተዘመዶቿ ጋር፣ እህቶቿ፣ ወንድሞቿ ጋር ሁሉ ሲጠይቅ የትም ቦታ የለችም። በጣም ነው ግራ የተጋባው። እሱ ብቻ ሳይሆን ሙሉ ቤተሰቡ ነው ግራ የተጋባው ማለት ነው። በጣም ትልቅ ድንጋጤ ተፈጠረ። ብትፈለግ የለም፣ ብትፈለግ የለም። ምን እንደተፈጠረ ሊታወቅ አልቻለም። ከዛ በኋላ ከሳምንታት በኋላ ለቤተሰብ ደውላ ካናዳ መግባቷን ተናገረች ማለት ነው። በዚህ መልክ ትዳሩ ተበተነ። አባት ልጁን አጣ፣ ሚስቱን አጣ፣ ቤቱን አጣ። ለሱ በጣም shocked ነበረ። በጣም ከባድ ነበር። ልጁን በጣም ነው የሚወደው፣ በጣም ከምንም በላይ ትዳሩንም ይፈልገዋል። ትዳሩንም አይጠላም። እንደ ትዳር ሊይዘው ሊንከባከበው፣ ትዳሩን ላይ መስራት ባይችልም፣ ሚስቱ የምትፈልገው አይነት ባል ባይሆንም ትዳሩን ግን የሚወድ ሰው ነበረ እና ጭራሽ ያልጠበቀው ያልገመተው ዱብዳ ነው የወረደበት። በቃ ታዲያ ያን ሁሉ ጊዜ ይህን ሁሉ ነገር ስታመቻች፣ ንብረት ቦታ ቦታ ስታስይዝ፣ ለመሄድ process ስትጨርስ፣ ልጇን የጉዞ ሂደቷን ሁሉ process ስታደርግ አያውቅም ነበር። አብረው እየኖሩ ምን ያህል ከዛ ቤተሰብ እንደራቀ ማለት ነው። አብረው እየኖሩ ያንን ሁሉ ነገር ስታደርግ idea ውም የለውም፣ ሀሳቡም የለውም፣ አያውቅም ነበርና ድንገት ይሄ ነገር እሱ ላይ ሲፈጠር በጣም ከባድ ነበረ። ግን ምን ሊያደርግ ይችላል? ምንም ሊያደርግ አይችልም። ብዙ ቤቶች ውስጥ፣ ብዙ ትዳሮች ውስጥ እንደዚህ አይነት ነገር ነው ያለው። ሚስቶቻችሁ ብዙ እናንተ ጋር ማይወዷቸው ነገሮች፣ ማይቀበሏቸው ነገሮች፣ ተዉ የሚሏችሁ ነገሮች ይኖራሉና በዛው ትቀጥሉና የሆነ ሰዓት ላይ ሚስታችሁ ጸጥ ካለች አደጋ ውስጥ ነህ የኔ ወንድ። ዝም ካለችክ ተለውጣ ተሻሽላ አምና ተቀብላህ አይደለም፣ በትዳሯና በአንተ ተስፋ ስለቆረጠች ነው። ስለዚህ ይበልጥ አደጋ ውስጥ መሆናችሁ ሊሰማችሁ የሚገባው በዚህ ሰዓት ነው ወንዶች። እንደ ድሮ መናገሯን ካቆመች፣ እንደ ድሮ ትዳራችሁን ለማስተካከል መስራቷን ካቆመች፣ እንደ ድሮ የት ወጣህ የገባህ ማትልህ ከሆነ፣ ካንተ ጋር የመሆን ፍላጎት ከሌላት፣ ካንተ ጋር ብትበላ ባትበላ ዴንታ ከሌላት፣ እንደ ድሮ ማዕድ ላይ ማትጠብቅህ ከሆነ፣ እነዚያንም ባህሪዎችን ካየህባት ሚስትህ በትዳሯ ተስፋ ቆርጣለች፣ በአንተ ተስፋ ቆርጣለች። So በዚህ ሰዓት እሷ ምንድነው እያሰበች ያለችው? ይሄን ትዳር በምን መልኩ ነው ማቆመው? እንዴት ነው ህይወቴን ማስተካከለው? እንዴት ነው ነገሬን ማመቻቸው? እያለች የራሷን ስራ እየሰራች ነው። ካንተ ለመለየት፣ ካንተ ለመራቅ፣ ትዳሯን ለማፍረስ። ምናልባት economical matured ካልሆነች እንዴት ነው economical matured ሆኜ ከዚህ ትዳር ምወጣው? ምናልባት ስራ ከሌላት እንዴት ነው ስራ አግኝቼ ከዚህ ህይወት ምገላገለው? ካልሆነም ደግሞ ካንተ ወጥታ በአንተ ጥገኝነት ስር ሆና በአንተ ስር የምትኖር ከሆነና ካንተ የመውጣት እድሉ የሌላት መስሎ ከተሰማት ልክ እንደ ደባል ነው ካንተ ጋር እየኖረች ያለችው እንጂ እንደ ሚስትህ አይደለም። በሆነ አጋጣሚ የሆኑ ነገሮች ከተመቻቹላት፣ እሷ የምትፈልጋቸው ነገሮች፣ ያ ትዳር እዛ ጋር ያበቃል ማለት ነው። ስለዚህ እንዳትሸወዱ ወንዶች። አንተን ተቀብላ በቃ እንዲህ ነው ልቀበለውና ልኑር ብላህ አይደለም። የትም አድረህ ስትመጣ ዝም የምትልህ፣ ተመሳሳይ ህይወት እየኖራችሁ ጸጥ ያለችው፣ ተመሳሳይ ነገር እያደረክ ወቀሳዋን፣ ኩርፊያዋን፣ እልኋን፣ እንባዋን፣ እንነጋገር ማለቷን ያቆመችው ስለተቀበለችክ ወይ አንተ ትክክል ስለሆንክ አይደለም። Completely ያ ትዳር በምን መንገድ ሊቆም እንደሚችል፣ እሷ በምን መንገድ ልትቆም እንደምትችል የቤት ስራዋን እየሰራች ነው። አንተ ላይ ሙሉ ለሙሉ ተስፋ ቆርጣለች። ስለዚህ ሚስቶቻችሁ ላይ እንደዚህ አይነት ባህሪ፣ እንደዚህ አይነት ነገር እያያችሁ ከሆነ፣ አድረህ ስትመጣ የት አደርክ ካላለች፣ ድሮ ጠብቃህ እራት አብረሃት የምትበላው ሚስት በልታ ከጠበቀች፣ እንድትነካት ማትፈልግ ከሆነ፣ እዚህ ጋር የፈለገውን ነገር ብታደርግ፣ ስልክ ብትነካካ፣ ቪዲዮ ብታይ፣ ምን ብትል ምን ብትል check ካላደረገች፣ ከተወች፣ ከረሳችክ፣ በምንም ነገር ላይ ግድ ከሌላት፣ በህይወታችሁ ውስጥ በኑሯችሁ ውስጥ ምንም ግድ እየሰጣት ካልሆነ፣ መናገሯን ካቆመች፣ አንተን መከታተሏን ካቆመች፣ ስልክ አውራ እደር ምን አርግ ምንም ካልመሰላት፣ አንተ ላይ ፍላጎቷን ካጣች፣ ዝም ካለች፣ ድብርት ውስጥ ከገባች፣ ቤት ውስጥ በሚደረገው ነገር ላይ ሁሉ ምንም ስሜት የማይሰጣት ከሆነ፣ አንተ ደግሞ በተመሳሳይ role ላይ ከሆንክ፣ በተመሳሳይ ሂደት ላይ ከሆንክ፣ ተው ያለችን ነገር ካልተውክ፣ እናድርግ ያለችን ነገር ካላደረክ፣ ጥፋት እየተደጋገመ ከመጣና በዛው mood ውስጥ ከሆንክ አንተ ሚስትህ ተቀብላ ልክ ነው ብላ ሳይሆን ካንተ ለመለየት ህይወቱን አብቅቶለታል። ህይወቱን ለማብቃት፣ ከዚህ ህይወት ለመውጣት ወይ ደግሞ በቃ በዚህ ህይወት ውስጥ እንደ አንድ እህት ወንድም መኖር ስላለብኝ፣ ልጆቼ ማደግ ስላለባቸው፣ ሌላ አማራጭ ስለሌለ ልጆቼ ይደጉልኝ እንኑር፣ በቃ እንደዚሁ እንደ ደባል እንደ እህትና እንደ ወንድም እንኑር ብላ አምና ተቀብላለች። አሊያም ደግሞ የሆኑ ለሷ ህይወት ለልጆቿ ህይወት መሰረት ለማስያዝ ሂደት ላይ ናት። አንድ ቀን ንቅት ስትል ሚስትን ታጣታለች። ከዛ በኋላ በምንም ታሪክ ሚስት ልትመልሳት አትችልም። ሴቶች ይታገሳሉ ይታገሳሉ ከትዕግስት በላይ፣ ይጠብቁሃል ይጠብቁሃል ከመጠበቅ በላይ፣ ይወዱሃል ይወዱሃል ከመውደድ በላይ፣ ያከብሩሃል ያከብሩሃል ከማክበር በላይ። ምርጥ ሚስት ከምንም በላይ ራሷን አሳልፋ ትሰጣለች ላንተ። ትታገሳለች፣ ትሄዳለች፣ ትመጣለች፣ ታለቅሳለች፣ ታዝናለች፣ ይቅርታ ታደርግልሃለች፣ ትቀበልሃለች። በአንተ ተስፋ የቆረጠች ቀን የሄደች ቀን ግን ጭራሽ ላትመለስ ነው የምትሄደው። ጭራሽ ላትመለስ ነው የምትሄደው። ከዛ በኋላ ከወጣህላት ወጣህላት ነው። አንተ ድጋሚ ተሰርተህ ሌላ ፍጡር እንኳን ብትሆን አንተን የምታይበት አይን፣ አንተን የምትቀበልበት ልብ አይኖራትም። ስለዚህ ይህ ነገር ከመፈጠሩ በፊት ወንዶችዬ ተለውጣለች ሳይሆን ማለት ያለብህ በጣም ቀይ መስመር ላይ ቀይ መብራት ላይ ስለሆንክ ትዳርህን ለማስተካከል፣ ቤትህን ለማስተካከል፣ ሚስትህን ወደ ራስህ ከመውጣቷ በፊት፣ ካንተ ከመለየቷ በፊት ወደ አንተ ለመመለስ መስራት ያለብህን ስራ መስራት አለብህ። መጓዝ ያለብህን ጉዞ መጓዝ ያለብህ፣ መነጋገር ያለብህን ያህል ጊዜና ትኩረት ሰጥተህ ተስፋ ሳትቆርጥ፣ እሷ እስከ ዛሬ ተስፋ ሳትቆርጥ ጠብቃህ ዛሬ ነው አይደል ተስፋ የቆረጠችብህ። አንተም ተስፋ ሳትቆርጥ ደግመህ ደጋግመህ ትዳራችሁን ለማዳን፣ ቤታችሁን ለማዳን፣ ህይወታችሁን ለማዳን ከሚስትህ ጋር ስራ መስራት አለብህ። ህይወትን የምትፈልገው ከሆነ፣ ትዳርን፣ ቤተሰብን የምትፈልገው ከሆነ አሁን ቀይ መስመር ላይ ስለሆንክ ህይወትህን ለማዳን፣ ቤትህን፣ ኑሮህን ለማዳን ስራ ነው ምልክ። ሚስቶች ደግሞ maybe ወንዶች ይሄን ነገራችሁን ተረድተው ምን ያህል ተስፋ እንደቆረጣችሁ፣ ምን ያህል fail እንዳደረጋችሁ በህይወታችሁ፣ እንደ ህይወታችሁ ምን ያህል እንደመረራችሁ አውቀው ከተመለሱ ባሎቻችሁ እድል ስጧቸው ነው የምላችሁ። ይሄ ነገር ገብቷቸው በትክክል ከተመለሱ ከዛ በኋላ ይረዷቸዋል፣ ይሰሟቸዋል፣ ህይወቱንም ለአንዴና ለመጨረሻ ጊዜ ለማስተካከል ይችላሉ። ስለዚህ በተቻለ መጠን እዚህ mood ውስጥ ከገባሽ በኋላ ወንዱ ባኖ የኔ ጥፋት ነው፣ አሁን አንቺ እዚህ ህይወት እዚህ mood ውስጥ ነሽ፣ ከህይወቱ ከትዳሩ ለመውጣት እየተዘጋጀሽ ስለሆነ ማስተካከል ያለብንን ነገር እናስተካከል ብሎ ያንን ሀሳብ ካመጣ፣ ያንን እድል ካመጣ ትዳራችሁን እንዳታፈርሱት፣ ወደኋላ እንዳትሉ፣ አንተ ያው ነህ አትቀየርም አትመለስም ብላችሁ እንዳትሉ። መቼም ቢሆን ተስፋ እንዳትቆርጡ በትዳራችሁ፣ መቼም ቢሆን በነገ ተስፋ እንዳትቆርጡ፣ መቼም ቢሆን በልጆቻችሁ ተስፋ እንዳትቆርጡና ሁሌም የሚቆፈረውን ሁሉ ጉድጓድ ቆፍራችሁ የሚደረገውን ነገር ሁሉ አድርጋችሁ ከምንም በላይ ደግሞ በዱዓና በጸሎት ታግዛችሁ ትዳራችሁን ለማዳን ህይወታችሁን ለማዳን ሞክሩ እንጂ በሰው ላይ ተስፋ አትቁረጡ፣ በባላችሁ ላይ ተስፋ አትቁረጡና በዚህ ሰዓት ባሎቻችሁ ደግሞ እንስተካከል እናስተካከል ብለው ከመጡ we welcome፣ እድሉን ስጧቸውና ትዳራችሁን ለማዳን አሁንም ቦታና ጊዜ ይኖራችሁ ብዬ እላለሁኝ። ቤተሰቦች፣ የዛሬ ፕሮግራም ይሄን ይመስል ነበረ። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁኝ። ኢንሻአላህ በተከታታይ እንደዚህ አጠር አጠር ያሉ ፕሮግራሞችን ይዤ ለመምጣት እሞክራለሁኝ። እስካሁን አብራችሁኝ የነበራችሁ like ሳታረጉ እንዳትወጡ፣ share ሳታረጉ እንዳትወጡ። እናንተን የጠቀማችሁ ነገር ካለ ሌሎች እህት ወንድሞቻችን እንዲጠቅም ስለሚችል ማለት ነው። Subscribe አድርጉ፣ ቻናላችንን እናስተዋውቅልን። የዛሬ ፕሮግራም ይህን ይመስል ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው።